የት፣ እንዴት አራካዲያቦሳ ሌዶኖስ ይሰማል አይደል?
አዎ ይሰማል። ጥሩ ነው። ቀጥል።
የነቃ ህሊና፣ የተፈታ መንፈስ ያለው ሰው የጠፋበት፣ የተወሰደበት የት፣ እንዴት፣ ወዴት፣ መቼ የሚለውን የመረዳት አቅም ይኖረዋል። የት ቦታ miss እንዳደረገ፣ የት ቦታ እንደቆመ፣ የት ቦታ በጠላት እንደተማረከ፣ የት ቦታ ነገሮች ከእጁ እንደወደቁ በመረዳት ምርኮን የማስመለስ፣ የመናጠቅ፣ snatch የማድረግ፣ confront በማድረግ፣ face በማድረግ ጠላቱን ምርኮን የማስመለስ፣ የተወሰደበትን የማስመለስ የመረዳት አቅም ሌላውም ኃይል ይኖረዋል። በጠፋበት ነገር፣ በተወሰደበት ነገር ግራ የሚጋባ፣ የሚናውዝ፣ የሚርበተበት፣ ማይደናበር፣ የተረጋጋ ሆኖ ምርኮን የማስመለስ እግዚአብሔር insight ይሰጠዋል፣ ብርሃን ይሰጠዋል፣ መረዳት ይሰጠዋል። የጌታ ስም የተባረከ ይሁን። በዚህ በሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ የይሳኮር ዘር የነበረች፣ እግዚአብሔር አእምሯን የከፈተላት፣ በአንድ ወቅት ላይ በብዙ እግዚአብሔር ዘመን ቆይታ ውስጥ ያገኘችው ልጇ በተወሰደባት ጊዜ የተወሰደባትን አውቃለች። ክብር ለእሱ ይሁን። የነቃ አእምሮ ነበራት። ይህንን ክፍል ረጅም ቃል ነው፣ ሌላ ጊዜ በደንብ አካፍላችኋለሁ። እቺ ሱናማዊት ሴት ምን እንደተወሰደባት ታውቃለች። እቺ ሱናማዊት ሴት የተወሰደባት፣ ጠላት የወሰደባት ነገር በጠላት እጅ ሞቶ እንደማይቀር የተረዳች ነበረችና የልጇን ነፍስ የወሰደውን ለማስተረፍ፣ ለማስመለስ ወደ እግዚአብሔር ሰው እንደገሰገሰች ከንግግሯ እንደምሰማው ብዙ ሰዎች ጠይቋት፣ ጋዝን ጀምሮ ስጠይቃት እንዲህ አለች፣ ሁሉ ደህና ነው አለች። የጌታ ስም ይባረክ። ነቅታ ነበር፣ አውቃ ነበረ። ልጇ እንዳልሞት አውቃ ነበረ። ጠላት ግብ ግብ ውስጥ እንደገባ፣ ልጇን ሊወስድ ሊናጠቅ እንደመጣ አውቃ ነበርና በእግዚአብሔር ሰው አልጋ ላይ አጋድማው የእግዚአብሔርን ሰው ፍለጋ ሄደች። የነቃ መንፈስ ነበራት። ስለዚህ ልጇን ተናጠቀች። እግዚአብሔር መንፈሷን አንቅቶ ነበረ። የጌታ ስም የተባረከ ይሁን። በዚህ በአንደኛ ሳሙኤል ምዕራፍ 30 ከቁጥር 6 ጀምሮ ስትመለከቱ የእግዚአብሔር ሰው ዳዊት አንድ ወቅት ላይ አንኩስ ከሚባል ንጉስ ጋር ባላስተዋለው መንገድ ጦርነት ሊገጥም ከእስራኤል ጋር ወደ ተራራ ወጣ። ጥቂት ሳይቆይ ግን የገባበት መስመር ትክክል እንዳልሆነ አወቀ። ስለዚህ ሲመለስ የነበረበት ከተማ ተቃጥላለች። አብረውት የነበሩት ሰዎች እጅግ ተቆጡ ይላል መጽሐፍ ቅዱስ። ሊወግሩትም ድንጋይ አነሱ። ዳዊት ግን ወዲያው ልቡን አበረታ፣ ነቃ፣ ከድካሙ ተመለሰ፣ ከስተቱ ተመለሰ። የተወሰደበት ቤተሰብ ልጅ ሳይቀር ንብረት ለማስመለስ እግዚአብሔር ፊት ምሪት አገኘ። ጥቂት ሳይቆይ ምርኮን ሁሉ አስመለሰ። የነቃ ሕሊና፣ የተፈታ መንፈስ ያለው ሰው የተወሰደበትን፣ የተማረከበትን የት፣ እንዴት፣ መቼ እንደሆነ ነቅቶ የሚያውቅ፣ ክብር ለጌታ ይሁን። ሁለተኛ ሳሙኤል ምዕራፍ 17 ከቁጥር 5 እስከ 12 ስትመለከቱ ዳዊት ከመንግስቱ በልጁ በአቤሴሎም ምክንያት ስፍራውን በለቀቀ ጊዜ በምድረ በዳ ውስጥ የሚገርም ነገር ነው። ድብ ልጇ እንደተወሰደባት አርፋ እንደማትተኛ የእግዚአብሔር ክብር፣ የእግዚአብሔር የሰጠው ስልጣን፣ ንግስናው በተወሰደበት ጊዜ ምንም እንኳን ምርኮኛ ቢሆን ነቅቶ በእግዚአብሔር ፊት ድብ ልጆቿ እንደተወሰዱባት እንደማትተኛ እንደማታርፍ እንዲሁ ነቅቶ የእግዚአብሔርን ነገር ለማስመለስ ሲንቀሳቀስ እንመለከታለን። ዛሬ በጌታ በኢየሱስ ክርስቶስ ስም አይኖቻችሁ የተከፈተ ይሆናል። የተወሰደባችሁ ነገር ይመለሳል።
ዛሬ በጠላት እጅ የገባ ነገራችሁ በድካምም ቢሆን፣ ሳታውቁም ሆን ሳታስተውሉም ቢሆን፣ እንዲሁም ጠላት በተለያየ መንገድ አድክሞና አዝሎ ከእጃችሁ የወሰደው፣ ከሕይወታችሁ የወሰደው፣ ከትዳራችሁ የወሰደው፣ ከአገልግሎታችሁ የወሰደው ነገር ዛሬ በጌታ በኢየሱስ በእናንተ ላይ ጸልያለሁ። አይኖቻችሁ የተከፈተ ይሆናል። ሕሊናችሁ የነቃ ይሆናል። መንፈሳችሁ የተፈታ ይሆናል። የት ቦታ የእናንተ ነገር እንደተወሰደ፣ መቼ እንደተወሰደ፣ መቼ ከእጅህ እንደወደቀ አይን ተከፍቶ የምትረዳበት ምሽት ይሆንልሃል። እግዚአብሔር ምርኮን ይመልስልሃል።
አሜን።
በጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። በመንፈሳችሁ ላይ፣ በህሊናችሁ ላይ የእግዚአብሔር መንፈስ በጌታ በኢየሱስ ያነቃችሁ ይሁን። መንቃት ይሁንላችሁ። የተወሰደባችሁ እንድታውቁ፣ ጠላት ከእጃችሁ የነጠቀው እንድታውቁ፣ ከመስመር የሚወጣችሁ፣ ብዙ ነገራችሁን የጣላችሁ፣ ዛሬ በዚህ ምሽት በየቤቱ ያላችሁ በጌታ በኢየሱስ ክርስቶስ ስም ምርኳችሁ በኢየሱስ ስም እንዲመለስ ጸልያለሁ።
አሜን።
እንደገና መንቃት ይሁን።
አሜን።
እንደገና የጣልሽውን ማንሳት ይሁንልሽ። እንደገና የጣልሽውን ማንሳት እንዲሆንልሽ በጌታ በኢየሱስ ሕሊናሽ የነቃ ይሁን። እንደገና የጣልከውን ጸጋ ማንሳት እንዲሆንልህ በጌታ በኢየሱስ መንፈስ የተፈታ ይሆናል። ለአንድ ሰው እየተነበይኩ ነው። በጌታ በኢየሱስ ከዚህ ቀን ጀምሮ ሕሊና የነቃ ይሆናል። ከዚህ ቀን ጀምሮ መንፈስ የተፈታ ይሆናል። በጠላት ላይ የምትነሳበት፣ ምርኮን እንደገና እንደ ዳዊት የምትበዘብዝበት፣ ከሐዘን ወደ ደስታ የምትቀየርበት ምሽት በጌታ በኢየሱስ ይሆንልሃል። እግዚአብሔር ሕሊናችሁን ያነቃል። እግዚአብሔር መንፈሳችሁን ይፈታል። እግዚአብሔር ጸጋችሁን ያነሳሳል። ለባሪያው ጳውሎስ እንደጸለየ በጌታ በኢየሱስ ክርስቶስም ጸልያለሁ። የነቃ ሕሊና፣ የተፈታ መንፈስ፣ የተለቀቀ ጸጋ፣ ድንበር የማይዘው፣ ስፍራ የማይዘው፣ ሁኔታ የማይዘው፣ በጠላት እጅ የማይገባ የእግዚአብሔር በረከት ኃይል በጌታ በኢየሱስ በእናንተ ላይ የተለቀቀ ይሁን።
አሜን። አሜን።
ሃሌሉያ።
ፈታ የት እንደጣል ነው፣ የጋ እንደወደቀ፣ የጋ miss እንዳደረግ ነው። እግዚአብሔር ዛሬ በጌታ በኢየሱስ ሕሊናችንን ያነቃል። የነቃ ሕሊና፣ የተፈታ መንፈስ ያለው ሰው ሌላው አቅምና ኃይል ይኖረዋል። Spiritual potency and sensitivity ይኖረዋል። Sensitive ይሆናል። Potent ይሆናል። የነቃ ሕሊና፣ የተፈታ መንፈስ ያለው ሰው powerful ነው፣ ኃይለኛ ነው፣ ጉልበታም ነው፣ sensitive ነው። እግዚአብሔር መንፈሱን ያጠነክራል። መንፈሳችን የተፈታ፣ ህሊናችን የነቃ ሲሆን የበረታ የዳበረ መንፈስ ይኖረናል። የዳበረ መንፈስ፣ ሃሌሉያ! የዳበረ መንፈስ፣ shrink የማያደርግ፣ ቶሎ collapse የማያደርግ፣ ቶሎ የማያለቅስ፣ ቶሎ ሆደ ባሻ የማይሆን፣ ፕረስ ያደርገው ጠላት፣ push ያደረገው ጠላት፣ በተለያየ መንገድ ጠላት መጥቶ shake ሊያደርገው ሲመጣ የዳበረ መንፈስ አለው። ጠነከረ መንፈስ አለው። የነቃ ህሊና፣ የተፈታ መንፈሱ መሰረታዊ ነገር፣ ቁልፍ ነገሩ ይሄ ነው። አቅም ይኖረዋል። የዳበረ መንፈስ፣ እግዚአብሔርን የሚሰማ፣ እግዚአብሔርን የሚያይ፣ እግዚአብሔር የሚለውን የሚረዳ፣ ህሊናው alert የሆነ፣ ንቁ የሆነ። መጽሐፍ ሲናገር መዝሙር 29 ቁጥር 4 ላይ የእግዚአብሔር ድምፅ በኃይል ነው ይላል። ክብር ለጌታ ይሁን።
የእግዚአብሔር ድምፅ በኃይል ነው። ወደ ተለቀቀ፣ ወደ ተፈታ መንፈስ፣ ወደ ነቃ ህሊና የእግዚአብሔር መንፈስ በኃይል ሲመጣ ውስጥህን ያጠነክረዋል። You will be strong። የጌታ ስም ይባረክ። መንፈስህ ቻርጅ ሲያደርግ፣ መንፈስህ ሙላት ውስጥ ሲሆን እግዚአብሔር ንቁ ያደርግሃል። ይህም ለሚሰማ በተናገረኝ ጊዜ ይላል ሕዝቅኤል ሲናገር፣ በተናገረኝ ጊዜ ገባብኝ ይላል። ዛሬ በጌታ በኢየሱስ የእግዚአብሔር መንፈስ ይግባባችሁ።
አሜን።
ሌጋዶስ ሌቫንዶራዲያ ጄሌቦራ ጋዲያ ማንታ። እጃችሁን አናታችሁ ላይ አድርጉና ጸልዩ። ሪካባሮስ ሴቤጄን ኤሌቬጎዶስ ሴሌቫንዶስካ ሜሌቦሪያ ማሳማዲና ማጋ መንፈስ መጥቶብኛል። ሌጎዶሮስ ኬቤጄን ዳላባሃዱራ በጋ አይቬሌቬንዶስ ኬቤጄኒያ። ዛሬ የሚያናግር መንፈስ፣ ዛሬ የሚገባብሽ መንፈስ በአንቺ ላይ ባለሽበት ቦታ አሁን ይምጣ። ሌኮሮቦዶኖቦስ። አሁን ይህን እየጸለይኩኝ ከአንድ ብላቴና በቀኝ እግሯ ላይ የእግዚአብሔር መንፈስ እያለፈ እስራቷን ሲበጣጥስ እመለከታለሁ። ሬካባዶኖስ በቀኝ እግሯ ከዲስኳ ጀምሮ ቀኝ እግሯ ላይ እሳት እያለፈ እንደ ኤሌክትሪክ ሲፈታት ያለው። ተቀበይ የእግዚአብሔርን መንፈስ። ሮስ ኬቤጄ የሚያበረታ መንፈስ፣ ለአገልግሎት የሚያበረታ መንፈስ አሁን በጌታ በኢየሱስ ለተቀመጥክበት ለተቀመጥሽበት ቦታ የሚያበረታ መንፈስ ይግባብሽ። አሁን መንፈስ ገባብኝ እንዳለ ዛሬ በእግዚአብሔር መንፈስ ይግባብሽ። የእግዚአብሔር መንፈስ ይግባብሽ። የእግዚአብሔር መንፈስ ይግባባችሁ። አሁን I declare፣ አወጅኩ ዛሬ ካላባዶኖ ኤሌቬንዶስ ኤሌቬንዶስ ኬቤቼኒያ የሚያበረታ ለተነገረልህ ነገር፣ እግዚአብሔር ላየልህ ነገር መዳረሻ ካዶስ የሚያረግ ደረድር የእግዚአብሔር potency፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የመለኮቱ ጉልበት እግዚአብሔር ሰው ዛሬ በኢየሱስ ወደ አንቺ ለቀኩኝ። የበረታ ልሳን፣ የበረታ ጸሎት፣ የበረታ ጸጋ ሺካ ፓራዲያ ሮቶኒያ። ዛሬ በእግዚአብሔር መንፈስ ተሞልቼ መጥቻለሁ። በጌታ መንፈስ ተልኬ መጥቻለሁ። የደከመ ነገር እንዲበረታ፣ የደከመ ነገርሽ እንዲበረታ ዛሬ በኢየሱስ ክርስቶስ ወደ አንቺን መንፈስ እልካለሁ። የእግዚአብሔር መንፈስ ወደ አንቺ እልካለሁ። ጸልዩ በልሳኖቻችሁ። ሪካባ የምትበረቱ ሰዎች አላችሁ። መንፈስ ይገባባችኋል። መንፈስ ምን ገባብኝ እስከምትይ፣ አዎ መንፈስ ይገባብሻል። እውነተኛ መንፈስ፣ የብርታት መንፈስ፣ የትንሣኤ መንፈስ፣ ሃሌሉያ። የሌለን ነገር ወደ ማኖር የሚያመጣ፣ የሌለን ወደ ማኖር የሚያመጣ፣ የሚፈጥር የእግዚአብሔር መንፈስ፣ አዲስን ነገር የሚያደርግ የእግዚአብሔር መንፈስ፣ በሮችን የሚከፍት የእግዚአብሔር መንፈስ፣ ቅርቃሩን የሚያነሳ የእግዚአብሔር መንፈስ፣ የነሐሱን በር የሚሰብር የእግዚአብሔር መንፈስ አሁን እተነብያለሁ በጌታ በኢየሱስ ወደ እያንዳንዳችሁ ይግባባችሁ። በመቅደሱ ላይ፣ ሃሌሉያ፣ በማደሪያው ላይ።
ሃሌሉያ።
ጠላት የያዘውን እያስለቀቅኩ፣ በጠላት እጅ የገባውን እያስጠፋሁ አሁን በጌታ በኢየሱስ እናጠቃለሁ፣ በኢየሱስ ስም እናጠቃለሁ። በዛ ምድር ላይ በተቀመጥክበት በተቀመጥሽበት ቦታ ሊኮቶስ ኢሊዱማንታ ሊበዶሮዶኒያ ወደ አዲስ ነገር ሊቦስኮቶዲያ ተቀባ ዛሬ በኢየሱስ። ከናፍርቶችሽን እቀባለሁ፣ እግሮችሽን እቀባለሁ፣ እጅህን እቀባለሁ። ሊካዶሮዲያ ሚቶስኮቲያ ማንታሮባ ሌፖዲያን የበቀል እሳት መጥቷል። የበቀል ቅባት ሩካንዲያ ተቀበይ። ሃሌሉያ። የተሸነፍሽበት ነገር ዛሬ ይበተናል። የደከምሽበት ነገር ዛሬ ይነሳል። የታሰርክበት ነገር ይፈታል። ግስግስታ የሆነ መንፈሳዊ ነገር ዛሬ ወደ ብርሃን ይገባል። ሊኮቶ ሰንጋ ኢማዶን እየተናገርኩ ነው። ሃሌሉያ። ወህኒ መውጣት ይሆናል። እስራት ማምለጥ፣ ከቀንበር ማምለጥ ይሆናል። ዛሬ መረቡ ይበጠሳል። የጠላት እስራት ይበጠሳል።
አሜን፣ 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 አሜን፣
ይሰበራል። በስምና በአድራሻ የተላከ አሁን ያደከመሽ ያበረታ ያዛለ ነገር በኢየሱስ ይመታል።
አሜን።
ኢዮቶሮሶኮሪያ ራባጋንዳ ስኪቦቾሪያ የማትለመድ ጌታ በአዲስ ልምምድ፣ በአዲስ አደራረግ፣ በአዲስ አካሄድ ወደ እያንዳንዳቸው እንድመጣ አሁን ዛሬ የሚነኩ ሰዎች አሉ። የሚነካ ሰው አለ። እየነካ ነው እግዚአብሔር፣ እየነካ ነው። መነካት፣ መነካካት፣ መዳሰስ። ሃሌሉያ ይሁን በዚህ ሰዓት። አሁን አወጅ፣ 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 አዋጅ በኢየሱስ ክርስቶስ፣ አዋጅ በኢየሱስ ክርስቶስ፣ አዋጅ፣ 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 አዋጅ።
አሜን።
ከባና የቀደመው ነገር ሳይሆን አዲስ ጉልበት፣ አዲስ ጉልበት፣ አዲስ ኃይል አሁን ይግባብህ።
Holy Spirit.
ሃሌሉያ። ገባብኝ አቆመኝ እንዳለ ለእግዚአብሔር መቆም ይሁን ዛሬ። ለእግዚአብሔር መወገን ይሁንልሃል። ለእግዚአብሔር መፍራት ይሆንልሃል። ይገባብሃል፣ ትቆማለህ፣ ታገለግላለህ፣ ትራመዳለህ፣ ትንቀሳቀሳለህ፣ ይሰራብሃል። ያገለግልሃል፣ እግዚአብሔር ያንቀሳቅሳል።
ሃሌሉያ አሜን።
Receive it. Receive the power of Holy Ghost. Receive it, Holy Ghost.
አሜን ኢየሱስ።
Receive the grace of God.
አሜን።
Receive the mighty power.
አሜን።
Receive the wisdom power. Receive የመረዳት ባለጸጋ
አሜን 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 አሜን።
አሻግሮ የሚመለከት የማይወስነው አይኖቹን ከፍቶ የሚያሳይ እግዚአብሔር መንፈስ ይግባ።
አሜን። አሜን። አሜን።
አሁን ዛሬ አነቃው፣ አእምሮህን አነቃው። ከተኛበት፣ ከደከምክበት፣ ከዛልክበት፣ ከተፍገመገምክበት አነቃው። ቀሰቀስኩ ዛሬ።
አሜን።
ቀሰቀስኩ ቀሰቀስኩ ወንድሜ፣ ቀሰቀስኩ፣ ለስራ ቀሰቀስኩ።
አሜን። ሃሌሉያ። አሜን።
ፓራዲያ የምተኛበትን ዘመን አሁን ዛሬ አቆምኩኝ።
አሜን።
ቀሰቀስኩኝ ከድካም ቀሰቀስኩኝ ከድንግዝግዝታ፣ ቀሰቀስኩኝ ከእንቅልፍ ውስጥ።
ሃሌሉያ። አሜን። አሜን። አሜን።
ሴፔንያ አመሰግንሃለሁ መንፈስ ቅዱስ፣ አመሰግንሃለሁ ለሞተ ነገር ህይወትን የምትሰጥ።
አሜን።
አሜን አሜን አሜን።
ሃሌሉያ። ጉልበት የሌለው ጉልበትን ይጨምራል።
አሜን።
ኃይል የሌለው በኃይል ይታደሳል።
አሜን።
ሞቶ ረጊና አማጃማ ጀንዶሮሶኮ ኤሌቬኒያ ማሳንዳላማዲያ ሰዎች አሉ።
አሜን።
ሃሌሉያ።
አሜን።
ከናፍርቶቻቸውን የቀባ እግዚአብሔር።
አሜን።
ሃሌሉያ።
አሜን። አሜን።
ሃሌሉያ።
አሜን።
ሃሌሉያ። መንፈስ ቅዱስ ሃሌሉያ።
አሜን።
ለሚያምን ሁሉ ይቻለዋል እንደሚል
አሜን።
አሜን።
አዳጋ ሪጋንዶስ ኤሌቬኒ ቤሊባንዳ
አሜን። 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 አሜን።
አሜን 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 አሜን።
ዛሬ እግዚአብሔር አስይዞሃል። አዲስ በትር አስይዞሃል። ሆ ሃሌሉያ።
አሜን።
ኤላዳናስ
አሜን።
ይኸውልህ ሙሴ ከ40 ዓመት በኋላ ከእግዚአብሔር ኃይል ጋር ተገናኘ።
አሜን።
ዛሬ ከእግዚአብሔር ኃይል ጋር ትገናኛለህ።
አሜን።
ሙሴ ገባበት ቆመ። ሙሴ ደግሞ ተገናኘ። ዘጸአት 3 ላይ ታሪኩ ተቀየረ። ታሪኩ ተቀየረ። እግዚአብሔር አምላክ ዱላውን ቀየረ። እግዚአብሔር መጫሚያውን ቀየረ።
አሜን።
አገልግሎቱን ቀየረ። እግዚአብሔር አገልግሎቱን ቀየረ።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ኃይል ጋር ተገናኘ።
አሜን።
ኃይል ጋር ከ40 ዓመት በኋላ ሙሴ እንደተገናኘ አላውቅም። ለረጅም ዘመን የዘገየ ነገርን እግዚአብሔር ዞር አድርጎ
አሜን።
አሜን አሜን አሜን።
መገናኘት ሆኗል። ወዳየለት ወደ ፈርዖን ቤት ገባ። ሃሌሉያ።
አሜን።
እግዚአብሔር ኃይል ጋር ሃሌሉያ
አሜን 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 አሜን።
መገናኘት ሆኖልሻል።
አሜን።
መንፈስ ገብቶብሃል።
አሜን።
ዛሬ ሃሌሉያ።
አሜን አሜን አሜን።
ለማገልገል ቆመሃል። ለማገልገል ቆመሃል። ለስራ ቆመሃል። ከዚህ በኋላ መቀመጥ አይሆንም። ሃሌሉያ። ከዚህ በኋላ ባዶህን አትቆምም። እግዚአብሔር መንፈስ ገብቶብሃል።
አሜን።
ያማሳ
አሜን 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 አሜን።
የነቃ ህሊና ሰው ሲናገረው ይሰማል። የነቃ ህሊና ያለው የተፈታ መንፈስ ያለው ሰው ሲናገረው እግዚአብሔር ይሰማል። ተናገረኝ ጊዜ ገባብኝ፣ በእግሬም አቆመኝ። ሃሌሉያ።
አሜን።
ጌታ ስሙ የተባረከ ይሁን።
አሜን።
ስሙ ይባረክ። የነቃ ህሊና የተፈታ መንፈስ ያለው ሰው አቅም አለው፣ ኃይል አለው።
አሜን።
Potency የበረታ ነው። ቻርጅ ያደረገ ነው።
አሜን።
ክብር ለሱ።
አሜን።
ቻርጅ ያደረገ ነው።
አሜን።
የእግዚአብሔር ድምፅ ወደ ሲመጣ በኃይል።
ይመጣል። በኃይል ይመጣል። በኃይል ሲመጣ ይገባብሃል። ሲገባብህ ደግሞ ያቆምሃል።
አሜን።
አሜን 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 አሜን። ሃሌሉያ።
ሌካራ ሳንዳ የሚገርም ነው። ሽብልቅ የሆነ ብትር ያለው ጥምዝዝ ያለ ብትር እግዚአብሔር እሳት የለኮሰ፣ ሃሌሉያ። ወደ እያንዳንዳችሁ እጆች ሲመጡ እመለከታለሁ። የጌታ ስም የተባረከ ይሁን። ዛሬ ቅባት ነው። ዛሬ የቅባት አገልግሎት ነው። ዛሬ መንፈስ ቅዱስ አገልግሎት ነው የማገለግላችሁ።
አሜን።
ጠብቁ። እግዚአብሔር ዛሬ shift ያደርጋል። ዛሬ shift ይሆናል። ሃሌሉያ።
አሜን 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 አሜን።
ሃሌሉያ። ሰው በሊፍት እንደሚነጠቅ፣ በሊፍት uplift በሊፍት እንደሚወጣ መውጣት ይሆንልሃል። ዛሬ ይሆንልሃል። ለደካማ ኃይልን ይሰጣል። ጉልበት ለሌለው ጉልበትን ይጨምራል። እግዚአብሔር potency ወደ አንቺ መጥቷል። ይገባብሻል። ቁራዲና ይገባብሻል። እንደ ልዩ ሰው ትቀየሪያለሽ። ሳኦል እንደ ልዩ ሰው ተቀየረ ይላል።
ሃሌሉያ። አሜን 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 አሜን።
በልዩነት የሚያኖር፣ ሃሌሉያ።
አሜን አሜን።
አሜን አሜን አሜን።
አሜን አሜን።
Discern የሚያደርግ Alert የሆነ አእምሮ።
ላንተ ይሁን። አሜን።
ሃሌሉያ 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 ሃሌሉያ።
ሃሌሉያ።
አሜን።
ተባረክ የኔ ጌታ፣ አመሰግንሃለሁ።
አሜን።
ማሃዱና መጋና መጋሳንዳ ረቤሌቦ ሰንዳላቦራ ባጋና።
ሃሌሉያ።
አሜን።
ሃሌሉያ። ጌታ ወጣና ሁሉን አነሳሳና አደላደለው ሕይወቴና ምራኝ ጀመር በድል ጎዳና።
አሜን። አሜን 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 አሜን።
ጌታ ወጣና ሁሉን አነጋሳና አደላደለው ሕይወቴ ቀና ይምራኝ ጀመር በድል ጎዳና። ዛሬ እግዚአብሔር ይመራሃል።
አሜን።
ጌታዬ ተባረክ፣ ተባረክ ኢየሱሴ ተባረክ፣ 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 ተባረክ አባቴ፣ ተባረክ ወዳጄ ተባረክ። አይጨልምም ከዚህ በኋላ አይጨልምም።
አሜን።
አንዴ አብርቶ ነገሩን ሁሉ ገልብጦ ያለፈውንም እንዳላስበው እንቅፋቶቹን አነሳሳቸው።
አሜን አሜን።
ያለፈውንም እንዳላስበው እንቅፋቶቹን አነሳሳቸው። ተባረክ ጌታዬ ተባረክ። አሜን አሜን አሜን። ተባረክ ውድዬ ተባረክ። አይጨልምብህም። አይጨልምም ከዚህ በኋላ አይጨልምም። ሃሌሉያ።
አሜን።
በጨለማው ላይ ብርሃን ይብራ አለ ጌታ። ኃይልን የሰጠ ጌታ፣ ክብር ለጌታ ይሁን። አይጨልምብኝ አንዴ አብርቶ ነገሩን ሁሉ ገልብጦ ያለፈውንም እንዳላስበው እንቅፋቶቹን አነሳሳ። እስቲ እንቅፋቱ ተነሳ በለኝ።
አሜን።
እንቅፋቱ ተነሳ።
አሜን።
ከዚህ በኋላ ይኸው በምድር ጉዳይ አይጨልምም።
አሜን።
እግዚአብሔር ብርሃን ያደርጋል።
አሜን። አሜን።
በግል ጉዳይ አይጨልምም። እነግርሃለሁ፣ እግዚአብሔር ብርሃን መጥቷል።
አሜን።
የሚያነቃ፣ ሃሌሉያ፣ ሕሊናህን የሚያነቃ፣ መንፈስን የሚፈታ፣ ለአንድ ጊዜ ብርሃን ያለ ጌታ እያበራ እየጨመረ ህይወት ይመጣል። ከዚህ በኋላ በጨለማ አትያዝም። ከዚህ በኋላ በክፉ አትያዝም። ከዚህ በኋላ በድካም አትያዝም።
አሜን።
እየነቃ እየጨመርክ እየበዛ ትሄዳለህ።
አሜን።
አሜን።
አሌቦንዶስ ኬሌቤሊያ። ሃሌሉያ። የአባቶቼ mantle ይውደቅባችሁ።
አሜን።
አሜን።
የአባቶቼ መጎናጸፊያ ይውደቅባችሁ።
አሜን።
መንፈስ ያገኛችሁ።
አሜን።
የእግዚአብሔር ብርሃን ይውደቅባችሁ።
አሜን አሜን።
የነቃ መንፈስ፣ የነቃ አእምሮ፣ የተፈታ መንፈስ ያለው ሰው፣ የነቃ ህሊና፣ የተፈታ መንፈስ እንዲኖረ ምን እናድርግ? ንቁ ሆነን እንድንመላለስ፣ ንቁ እንድንሆን፣ at any time፣ በማንኛውም ጊዜ፣ ቦታ፣ ስፍራ፣ በማንኛውም ቦታ፣ በቀንም በሌሊትም፣ በከፍታም በዝቅታም፣ በመስሪያ ቤትም በውጭም፣ በጓዳም በቤትም፣ በስራ ቦታ alert የሆነን የነቃን ሆነን፣ ሃሌሉያ፣ ህሊና የተፈታ መንፈስ ኖሮን እንደ ተፈታ ሚዳቆ፣ ሃሌሉያ፣ እንደ ተፈታ ሚዳቆ ምንም እንደማይዘው እንደማይፈራ እንድንኖር የሚረዳ ምንድን ነው? የመጀመሪያው ከእግዚአብሔር ቃል ጋር ዘወትር መገናኘት። ዘወትር የእግዚአብሔር ቃል ጋር connect አድርጎ። በእግዚአብሔር ቃል ውስጥ መገለጥ አለ። በእግዚአብሔር ቃል ውስጥ ድምፅ አለ። በእግዚአብሔር ቃል ውስጥ አቅም አለ። የእግዚአብሔር ቃል ስታነብ፣ ስታጠና፣ ስታሰላስለው መንፈስህ ውስጥ እየነቃ ይመጣል፣ እየተፈታ ይመጣል። በቃ እየተፈታ ይመጣል። እግዚአብሔር አእምሮ ንቁ ያደርገዋል። በማለዳ እግዚአብሔር በዝማሬ ሊመጣ ይችላል። በዝማሬ ቃል ሲፈልገው እግዚአብሔር አምላክ ቃል ይልክልሃል፣ የመገለጥ ቃል።
አሜን።
አእምሮን click የሚያደርግ፣ መንፈስን የሚፈታ፣ ክብር ጸጋህን የሚፈታ፣ ካፍህ እያፈተለከ የሚወጣ የዝማሬ የትንቢት ጸጋ እግዚአብሔር ሊሰጥ ሲፈልግ ቃል ይለቅልሃል። የእግዚአብሔር ቃል፣ የመገለጥ ቃል፣ የእግዚአብሔር ድምፅ revelation የሆነ፣ ሃሌሉያ፣ ሬማው ነው። ሬማው መገለጥ ያለው ቃል ወደ አንተ ሲመጣ የቀኑን ባጀት እግዚአብሔር በቃል ሲያገኝህ ደስ እያለ በክፋት ላይ፣ በአመፃ ላይ፣ በቀኑ ክፋት ላይ እየተጫማ ንቁ ሆኖ አእምሮ በተፈታ መንፈስ መመላለስ ይሆንልሃል። ሃሌሉያ።
አሜን አሜን።
አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ቃል ለሳሙኤል ተገለጠለት ይላል። ክብር ለሱ ይሁን። በቃል ውስጥ revelation አለ፣ spirit አለ። ዘዳግም 11 ቁጥር 18 ላይ ቃሎቼ በልባችሁና በነፍሳችሁ አኑሩ ይላል። ቃሎቼን በልባችሁና በነፍሳችሁ አኑሩ። ቃል ይኑርባችሁ። ምን ተገኘብህ? ምን አለብህ ውስጥ? ምን ውስጥ ያለው ምንድን ነው? ምንድን ነው? ቃል ይገኝብህ ወንድሜ። በልብ ውስጥ ቃል ይገኝብህ። በነፍስ ውስጥ ቃል ይገኝብህ። የእግዚአብሔር ቃል በሙላት ይኑርባችሁ። በቃ የእግዚአብሔር ቃል በውስጣችሁ ይታጨቅ። ክብር ለሱ። እያፈተለከ የሚወጣ፣ ሸማቂውን የሚወጋ፣ የክፋትን የአመፃን ስራ የሚመታ ካላባዶንያ ማንቶ።
አሜን አሜን አሜን።
ቃሎቼ በልባችሁ በነፍሳችሁ ላይ አኑሩ ይላል። ዛሬ ብዙ ሰዎች በልባቸው በቃ የፖለቲካ ወሬ የተለያየ ነገር ያላቸው ሲታይ ምንም የላቸውም። ባዶ ነገራችሁ በቃል የተሞላ ይሁን። ሁለተኛው እግዚአብሔር ምንድን ነው የምትለኝ ብሎ በቃሉ በጸሎት እግዚአብሔር መጠየቅ። የተዋረደ መንፈስ ይኑራችሁ። ዝቅ ብሎ፣ ክብር ለሱ ይሁን። የተሰበረ ልብ፣ የተሰበረ መንፈስ እግዚአብሔር ፊት ምንድን ነው የምትለኝ ብሎ በጸሎት በጌታ ፊት በጸሎት በተሰበረ ልብ፣ በተዋረደ መንፈስ በእግዚአብሔር ፊት የሚቀርብ ሰው እግዚአብሔር load ያደርገዋል፣ ይጭነዋል። እግዚአብሔር ይጫናችሁ።
አሜን።
Load ያደርጋችኋል። ኮምፒውተራችን እንኳን እኮ እንጭናለን፣ ላፕቶፓችን እንኳን እንጭናለን። ዛሬ የምትጫኑት ምን ይሆን? አንዳንድ ሰዎች ቁጭ ብለው በቃ የሆነ ካፍቴሪያ ቁጭ ብለው የሆነ ሰው ማለት ተሰብስበው ወሬ ሲጫኑ ሲጫኑ ዜና ሲጫኑ ቆይተው ያንን ነው meditate የሚያደርጉ ተኝተው። ዛሬ ግን ላንቺ እመክርሻለሁ፣ ሃሌሉያ፣ ተንበርከኪና እግዚአብሔር መንፈሱን ይጫንሽ።
አሜን።
ሃሌሉያ። እግዚአብሔር አምላክ መጥቶላችሁ ይስፈርባችሁ።
አሜን።
እግዚአብሔር መንፈስ መጥቶ ሰፍሮ ይገኝ፣ ልባችሁን ይሙላው።
አሜን።
መጽሐፍ ሲናገር እንዲህ ነው የሚለው፣ የተሰበረ ልብ እግዚአብሔር ይፈልጋል። አይንቅም ነው። የተሰበረ ልብ እግዚአብሔር አይንቅም። በቃ ስብር፣ deep brokenness፣ በቅጡ ስብር በል በጌታ በቅጡ ስብር በል። በቃ እዛ የተሰበረ ልብ አይንቅም። የተሰበረ መንፈስ ደግሞ ያድናል ይላል መዝሙር 34 ቁጥር 18። እግዚአብሔር ልባቸው ለተሰበረ ቅርብ ነው። ንቁ አእምሮ እንዲኖር ከፈለጋችሁ በጌታ ፊት ስብር በሉ። እኔ አይደለሁም አንተ በሉት። Who am I በሉት። እኔ ማን ነኝ በሉት። ጌታ ሆይ ይኸው ባዶነት ይዤ መጣሁ በሉት። ማድጋችሁን ይሞላዋል እግዚአብሔር። ማደሪያውን ይሞላዋል። ስሙን ያሸክማችኋል። ጳውሎስ እንደዚህ አለ። ለግድያ እየሄደ ሳለ ድንገት እግዚአብሔር በብርሃን ተገለጸለት። ከዛ በኋላ የምታሳደኝ መውጊያዋን ብረት ብትቋም ለአንተ ይብስብሃል ሲለው እንደዚህ አለ፣ ጌታ ሆይ አንተ ማነህ አለ። ጌታ ሆይ፣ እሱ ጌታ መሆኑን የሚያውቀው፣ አሁን ግን ሳያውቀው ጌታ ሆይ አለ፣ ዝቅ አለ። ወዲያው እግዚአብሔር መንፈሱን ጫነበት፣ ስሙን አስቀመጠበት፣ መታወቂያውን ቀየረ። ስሜን ይሸከማል አለ።
ስሙን የምትሸከሙ፣ መንፈሱን የምትሸከሙ፣ ሃሌሉያ፣ እግዚአብሔር load ያደረጋችሁ ክብር ተሸካሚዎች፣ መንፈስ ተሸካሚዎች፣ ተሸክመህ የምትሄደው ስሙ ነው። ወገኖች፣ ዛሬ ጠላት ያሸከማችሁ ከላችሁ ላይ ገፈፍኩት፣ ገፈፍኩ በኢየሱስ። ጠላት ያሸከማችሁ ይገፈፍ።
አሜን። ይገፈፍ።
ጠላት የጫናችሁ ይነሳ።
አሜን።
አእምሯችሁ የተቀመጠ ይበተን። ዛሬ እግዚአብሔር ስም መሸከም ይሁንላችሁ። የእግዚአብሔርን ክብር ተሸካሚ ሆኑ። ዮሴፍ እግዚአብሔርን ተሸክሞ ፈርዖን ቤት ገባ። ሃሌሉያ። ፈርዖን ቤት የነካው ይባረክ ነበር፣ የጨበጠው ይባረክ ነበር። እግዚአብሔርም ከሱ ጋር ነበር ይላል። ክብር ተሸካሚዎች፣ ሃሌሉያ። እግዚአብሔር load ያደርጋችኋል። የተሰበረ ልብ፣ የተዋረደ ልብ እግዚአብሔር አይንቅም፣ አይንቅም። Deep brokenness፣ በጌታ ፊት መሰበር፣ ዝቅ ማለት እግዚአብሔር ሕሊናህን እንዲነቃ ያደርገዋል። መንፈስን ይፈተዋል። እግዚአብሔር activate እንዲያደርግ ያደርገዋል። በጌታ ፊት ጊዜ ውሰዱ። ሃሌሉያ፣ ስሙ ይባረክ። በዛን ጊዜ እግዚአብሔር መንፈሳችሁ ላይ ይመጣል። ክብር ለሱ ይሁን። ስለዚህ በእግዚአብሔር መንፈስ ውስጥ ይሄ የመረዳት ባለጸግናችሁ፣ የውስጥ ድምፃችሁ፣ ውስጥ የመስማት፣ ውስጥ የመረዳት፣ ውስጥ እግዚአብሔር የማዳመጥ ነገራችሁ እየጨመረ ይመጣል። ሃሌሉያ። ሌላው ሶስተኛ የአምልኮ መንፈስ ነው። የአምልኮ መንፈስ፣ atmosphere of worship። በግላችሁ atmosphere of worship create አድርጉ። እግዚአብሔር በቃ ይሄ sacrifice፣ የከንፈሮች sacrifice፣ ማለዳ ማለዳ፣ ሃሌሉያ፣ በምሽት በቀን፣ ክብር ለሱ ይሁን። እግዚአብሔር የሚያመልክ atmosphere ይኑራችሁ።
አሜን።
እግዚአብሔር የሚያመልክ ህይወት ይኑራችሁ። በዛን ጊዜ የነቃ ህሊና ይኖራችኋል። የተፈታ መንፈስ፣ የተፈታ ጸጋ፣ የተፈታ ልሳን፣ የተፈታ ትንቢት፣ የተፈታ ጸሎት፣ ማካራ ዲያማውንታ፣ ማንም የማይዘው፣ ማንም ሀይ የማይለው፣ ክብር ለሱ ይሁን። በማንም ውስጥ control የማይደረግ፣ እግዚአብሔር ሰማይ ምድር ሁሉ አቋርጦ የሚጠቀምበት፣ ክብር ለሱ ይሁን። በቀን ብትሉ በሌሊት ብትሉት፣ ሃሌሉያ፣ ሃሌሉያ፣ አሻግሮ፣ ሃሌሉያ፣ ጊዜ የማይወስነው፣ ቦታ የማይወስነው፣ no barrier የሌለው፣ አውሮፓ ሆነ፣ አሜሪካ ሆነ፣ ኢትዮጵያ ውስጥ ሆነ፣ ሰማይ ሰማያት network connect አድርገን ሃሌሉያ ራካዲያሞስ፣ atmosphere of worship፣ የ worship የአምልኮ ህይወት አፍ ላይ ይሁን፣ ድባቡ ላይ ይታይ። በዚህን ጊዜ ንቁ ነው የምትሆነው፣ alert ነው የምትሆነው፣ sensitive ነው spirit፣ እያንዳንዱን ነገር signal ያሰማሃል። ሃሌሉያ። በእውነትና በመንፈስ የሚመለከው ጌታ መጽሐፍ ሲናገር ዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ፣ ዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩ ይላል። የሚገርም ነው። በመንፈስ መሆን ይቻላል። በመንፈስ በስፍራ ላይ ሁሉ በመንፈስ፣ በመስሪያ ቤት በመንፈስ፣ መኝታ ላይ በመንፈስ፣ ጓዳ ውስጥ እየሰሩ በመንፈስ፣ መኪና እየነዱ በመንፈስ፣ ዛሬ በመንፈስ መሆን ይሁንልህ።
አሜን።
በመንፈስ በመንፈስ መመላለስ፣ በመንፈስ መግባት፣ በመንፈስ ማምለክ።
አሜን።
ሃሌሉያ።
አሜን።
በብዙ መከራ ውስጥ ሆኖ ሐዋርያው ዮሐንስ በመንፈስ ነበርኩ ይላል። በመንፈስ ከጌታ ጋር ሆኖ ረጅም ሰፊ መገለጥ ተቀበለ። ታውቃለህ፣ አንዳንድ እግዚአብሔር መንገድ ላይም እግዚአብሔር በመንፈስ ስትሆን መገለጥ ያመጣል።
አሜን።
ለትውልድ የሆነ መገለጥ እግዚአብሔር ይሰጣል።
አሜን። አሜን።
በዘመናት መካከል ለቤተ ክርስቲያን የሚጠቅሙ ትልልቅ መገለጦችን እግዚአብሔር ይሰጣል። በመንፈስ ደግሞ በመንፈስ እግዚአብሔር ስታመልከው ነው። ስለዚህ atmosphere of worship፣ atmosphere of worship፣ የአምልኮ መንፈስ፣ ሃሌሉያ። እስቲ ዘርጉ እጃችሁ። የአምልኮ መንፈስ፣ የአምልኮ መንፈስ፣ የአምልኮ መንፈስ፣ በጓዳሽ የአምልኮ መንፈስ፣ ብቻሽን ብትሆኝም የአምልኮ መንፈስ፣ መኪና ውስጥ እየዘመርሽ የአምልኮ መንፈስ፣ ሌኮሮዶኒያ፣ ይሄ ቅባት ያግኛችሁ፣ ይሄ ቅባት ያግኝሽ።
አሜን። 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 አሜን።
ዛሬ ስለ ቅባት ነው የምጸልየው፣ ስለ ጸጋ ነው የምጸልየው። ይሄ ቅባት፣ ይሄ ጸጋ ይምጣ። ሃሌሉያ።
አሜን።
መንገድ ላይ አንቺ ጋር የሚያናግርሽ፣ በመላእክት ጉባኤ ታጅበሽ አማልክት መካከል ሃሌሉያ፣ ወደ ላይ ካለው ከእግዚአብሔር ጋር እየተገናኘ በዚህ መንፈስ መባረክ ይሁንላችሁ።
አሜን።
ሃሌሉያ ሃሌሉያ። የአምልኮ መንፈስ፣ የአምልኮ መንፈስ፣ የዝማሬ ህይወት፣ ሃሌሉያ፣ የምስጋና ህይወት፣ የእልልታ ህይወት፣ praise የማድረግ ህይወት ከንፈሮቻችሁ ላይ ይገጠምላችሁ፣ ይገመገም።
አሜን።
ሃሌሉያ። በመንፈስ የመውጣት፣ በመንፈስ የመግባት፣ በመንፈስ የመመላለስ፣ በመንፈስ የመስራት፣ በመንፈስ የማገልገል።
አሜን።
ሃዲጋሎሳ
አሜን። አሜን። አሜን።
ሮዶጊያማሳ። ሃሌሉያ ሃሌሉያ።
አሜን።
ያለው እግዚአብሔር በየቤታችሁ የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። የእግዚአብሔር መንፈስ መጥቶ ወገኖች አንዳንዶቻችሁን ከንፈሮቻችሁ ሲቀባ ያለው ከዚህ በኋላ
አሜን። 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 አሜን።
አታመሪም፣ አታማርሪም፣ አታመሪም፣ አታማርሪም። እግዚአብሔር የምታመሰግኝ ትሆኛለሽ።
አሜን።
የአምልኮ ህይወት ተገጠመልሽ።
አሜን።
ሃሌሉያ እና ሃሌሉያ በሉ።
አሜን።
ሃሌሉያ።
ሃሌሉያ በሉ እስቲ።
ሃሌሉያ።
የአምልኮ እድላችሁ ሃሌሉያ በሉ።
ሃሌሉያ።
ሃሌሉያ። አሜን።
ሃሌሉያ።
ሃሌሉያ። በአማልክት መካከል ተሰውሮ ማምለክ ጌታ ያብዛላችሁ። ሰማይ ሰማያት በተከፈተ ሰማይ ከመላእክቶች ጋር ስሙ ይባረክ። የማምለክ አቅምና ጸጋ ይለቀቅላችሁ።
አሜን።
ክብር ለጌታ ይሁን።
አሜን።
የአምልኮ መንፈስ ከዚህ ጋር ተያይዞ ይኸውላችሁ በልሳን በመንፈስ መሞላት፣ በልሳን መጸለይ።
አሜን።
ክብር ለሱ ይሁን። እኔ እንግዲህ ጴንጤ ነኝ፣ ጴንጠጥ ያልኩ ለዛውም ክብር ለሱ ይሁን። በመንፈስ መሞላት ቅድም ቃል ሙላቱ እያቸዋል። በመንፈስ ተሞሉ፣ በልሳን ጸልዩ፣ ረጅም ሰዓት melody ጸልዩ። ካራዲያማንታ በመንፈስ መሞላት፣ በልሳን የሚጸልይ፣ በመንፈስ ዕለት በዕለት የሚሞላ፣ soaked የሚያደርግ፣ በመንፈስ የሚሰወር ሰው ሁልጊዜም አእምሮው ንቁ ነው።
አሜን።
ክብር ለሱ ይሁን።
አሜን።
ንቁ አእምሮ ነው ያለው መንፈስ እሪ በከንቱ አይሆንም። በቃ ይሄ ታውቃላችሁ፣ እሪ በከንቱ የሚባል ነገር ህይወት አለ። ዝም ብሎ የሚጮህ አይሆንም። እሪ በከንቱ ብትጮሁ የማይሰማ አይሆንም። በቃ ብትጮሁ ብትዘምሩ የሚሰማ እሪ በከንቱ ዝም ብሎ ጩኸት አይሆንም። በመንፈስ ሙላት ስትሆኑ፣ በመንፈስ ልሳን ስትሆኑ፣ እግዚአብሔር ይሄን ሲሞላችሁ ንቁ፣ ሙላኝ በሉት። እግዚአብሔር ጎለን እንድኖር አይፈልግም። እለት በእለት መሞላት ነው። በዕለት በዕለት መሞላት። መጽሐፍ ቅዱስ ይሄ የእግዚአብሔር ፈቃድ ነው ይለዋል። ተመልከቱ ኤፌሶን ላይ በዚህ ክፍል ላይ ኤፌሶን ነው እየተማርን ያለ ነውና ኤፌሶን ላይ ተመልከቱ። መጽሐፍ ሲናገር፣ ጳውሎስ ሲናገር ለኤፌሶን ሰዎች አስገራሚ መልእክት ይነግራቸዋል። ኤፌሶን ምዕራፍ 5 ላይ እንዲህ ይላቸዋል። ስለዚህ የጌታ ዘመኑን ዋጁ ይልና ዘመኑ ዋጁ ካለ በኋላ ስለዚህ ኤፌሶን 5:17 ላይ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ ይላል። አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ።
አሜን።
መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ሃሌሉያ። ይህ መባከን ነው ይላል። ኤፌሶን ሰዎች አሕዛቦቹ በወይን ጠጅ ይሰክሩ ነበር፣ ስክር ይላሉ። ይሄ መባከን ነው ይላቸዋል። መባከን ነው። የኤፌሶን ሰዎች እነዚህ አረማውያን፣ አንዳንድ አይሁዶችም ይጠጡ ነበር፣ በወይን ጠጅ ስክር ይሉ ነበር እና ይሄ መባከን ነው። ይሄ ሞኝነት፣ መባከን፣ መባዘን ነው። ነገር ግን ይላቸዋል አስተውሉ፣ የእግዚአብሔር ጌታ ፍቃድ ምን እንደሆነ አስተውሉ። የጌታ ፍቃድ አውቃላችሁ ምን እንደሆነ? በመንፈስ መሞላት ነው። አሜን። መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። ስከሩ፣ በመንፈስ ስከሩ። ክብራችሁን ዝቅ ታደርጋላችሁ። ይናገርብሻል፣ ይናገርብኛል፣ ይናገርብሻል፣ ያወራብሻል። በአንቺ ላይ ያወራል፣ በአንቺ ላይ ይጫወታል፣ በአንቺ ላይ ድምፅ ያመጣል፣ በአንቺ ላይ ይሰራል። ክብር ለሱ ይሁን። መንፈስ ይሙላባችሁ፣ በልሳን ጸልዩ። ይሄን በአብቅታችሁ በብዙ ፈልጉ። የእግዚአብሔር ፈቃድ ይሄ ነው። ለኤፌሶን ሰዎች ይላቸዋል። የእግዚአብሔር ፈቃድ እናንተ ይሄ ነው። መንፈስ ይሙላባችሁ፣ በልሳን መጸለይ፣ በመንፈስ መጸለይ ህሊናን ያነቃል። 30 ደቂቃ ሲያስፈልግ 15 ደቂቃ፣ አነሰ ብትይ 10 ደቂቃ፣ አነሰ ብትል 5 ደቂቃ። እስቲ በልሳን ጸልዩ። ሼላ ካፓሮ ጸልዩ እስቲ። ሊካሮዶኖ ሞንታ ሌቫንዶስ ካፓባባጃ ኦቶጎስ ካላባባ አትከልከይ፣ ጸልይ። ሳንዳሪያ እየተፈታ ሄዳል። ዛሬ ቅባት ነው፣ በመንፈስ መሞላት። አዎ፣ በሽታም እየለቀቀ ሄዳል፣ እየለቀቀ ሄዳል፣ እየለቀቀ ሄዳል። ራማዳና ሳንዶ ኤንዳስ ሮኮባ ሬሌቬን ሚዳ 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 ኤሌቤሪ አዳዲስ ወደ አረፍተ ነገር ይመጣል። ዮሐንስ ልሳን አትወስነው፣ አትገድበው፣ አትያዘው። ጠላትን የሚበቀል ልሳን፣ ዘንዶን የሚቀጠቅጥ ልሳን፣ የትንቢት የራእይ ልሳን፣ የመገለጥ ልሳን፣ የፈውስ ልሳን ማማማማንዳ የነቢያቱ መንፈስ፣ ሐዋርያት መንፈስ፣ ኬንያን ኤልያስ መንፈስ እዛ ምድረ በዳ ይለቀቅላቸው፣ ይለቀቅ፣ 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 ዛሬ ይለቀቃል፣ ይለቀቃል። ሩሃ ባባባባ ኤሌቬኒያ የተበጣጠሰ ያለ እንደ ሳምሶን ከእጅ ላይ እየወደቀ ነው። ዘርጊና ረበገነመን ያሰረሽ ሁሉ አጋባጋንዶ ኤቤ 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 ኤጋባባባ ሜዳ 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 ትቀሩ ዛሬ ተቀጥረሻል። ቀጠሮ ዛሬ ሌቦቶኖስ ኤሌቬንዳናዳ
ኢየሱስ ኢየሱስ መንፈስ ቅዱስ።
አሜን አሜን። አመስግን፣ ትከሻ ላይ ነው ተለቋል። አመስግነው ተለቋል። እህቴ አመስግን እህቴ ይበልሽ ዛሬ።
ሃሌሉያ ሃሌሉያ። ራባስታቶላ ማሺዳኖና ጌባራ ቡዳዳ አራባዲና ማሶታሎ ባህሲራ ቦና ባስታቶላ ሃሌሉያ።
ወገኔ ወገኔ፣ ያለ መንፈሱ ምንም ነህ። ወንድሜ፣ ያለ መንፈሱ ባዶ ነህ። ክብር ለሱ ይሁን። እግዚአብሔር በውስጡ የሌለውን አቅም እግዚአብሔር በውስጡ ያለውን potential፣ እግዚአብሔር በውስጡ ያለውን ይሄ ability፣ እግዚአብሔር በውስጡ ያለውን ጸጋ በመንፈሱ ይገልጠዋል። ስሙ ይባረክ። መንፈስ ሙላት ይሆናል። ይኸው አንዳንዶች እጃችሁ ላይ ሲወድቅ ነው ያየሁት። አንዳንዶች ከትከሻችሁ ላይ እግዚአብሔር ሲወድቅ ነው ያየሁት። እጁን እግዚአብሔር ዘርግቶ አይቻለሁ። የጌታ ስም እንደዚህ ይለኛል ጌታ፣ እልፍ አድርጌያችኋለሁ። አንድ ሴት እግዚአብሔር እልፍ አድርጎሻል። እልፍ አድርጎሻል። እግዚአብሔር እልፍ አድርጎሻል። ይህ ዘመን እልፍ የማለት ዘመን ነው። የጌታ ስም የተባረከ ይሁን። ሃሌሉያ ማዳጋሳዲያ ሃሌሉያ። መብራት እግዚአብሔር አመስግኙ። መብራት እግዚአብሔር ከዚህ በኋላ በሳቅ ይሞላሻል። በሳቅ መንፈስ ይሞላሻል። ሐዘንሽን በደስታ ቀይሮ ሳቅ የአንቺ መታወቂያ ሳቅ ይሆናል። የጌታ ስም የተባረከ ይሁን። ሃሌሉያ። የሚያነክስ ሰው ከዚህ በኋላ አይኖርም። የሚቆዝም ሰው ከዚህ በኋላ አይሆንም። ኤልያስ እግዚአብሔር ወደ ተለየ አገልግሎት ውስጥ እግዚአብሔር እያስገባ ነው። ኤልያስ ወደ ተለየ አገልግሎት እግዚአብሔር እያስገባ ነው። እግዚአብሔርን ጠብቀው፣ እግዚአብሔርን ጠብቀው። እግዚአብሔር በመንገድ ላይ ወጥቷል። እግዚአብሔር የሚሰራው ስራ አለኝ አለኝ ጌታ። የጌታ ስም ይባረክ። ለብዙዎች በረከት የሚሆን ነገር በአፍህ ላይ አስቀምጫለሁ ይላል። እንደ ቀደመው አይደለም ይላል። ቀድሞ በሄድክበት መንገድ አትሄድም፣ በተሻለ መንገድ አስኬድሃለሁ ይለኛል። የእስራኤል አምላክ የተባረከ ይሁን፣ የተባረከ ይሁን፣ የተባረከ ይሁን፣ የተባረከ ይሁን። ሃሌሉያ። አትቦዝኝ ይልሻል ጌታ እግዚአብሔር። መጽሐፍ ቅዱስ እንደዚህ ይላል። ሃሌሉያ። እግዚአብሔር ያደረገለትን ያ እውር ሰው ተናገረ። ክብር ለጌታ ይሁን። የተደረገለትን ተናገረ። የተደረገላችሁን የምትናገሩ ትሆናላችሁ። ስሙ ይባረክ። ጌታ ይባረክ። በሌ እግዚአብሔር አፍሽ ላይ ስብከት አምጥቷል። ስብከቱ ደግሞ ትንቢት ነው። ስብከት መጽሐፍ እንኳን ሳትገልጪ አንድ ቃል ይዘሽ ትተነብያለሽ፣ ትሰብኪያለሽ። የትንቢት የስብከት ቃል ውስጥ አስቀምጧል። እግዚአብሔር አትቆጥቢኝ፣ አትወስኝ ይልሻል የእስራኤል አምላክ እግዚአብሔር። ጀማነሽ ደስ ይበልሽ። እግዚአብሔር በዘመንሽ ይሰራል። በዘመንሽ ይሰራል። ደስ ይበልሽ። በዘመንሽ እግዚአብሔር ከአንቺ ጋር ነው ያለው። የጌታ ስም የተባረከ ይሁን። ሃሌሉያ። በልሳን መጸለይ፣ በመንፈስ መጸለይ። ለዚህ ሁሉ መንፈስ ቅዱስ በሙላት ይኑርባችሁ። በመንፈስ ሙላት ስትሆኑ በመንፈስ መጸለይ፣ በልሳን መጸለይ አቅማችሁ ዲግሪያችሁ ይጨምራል። ደግሞ ንቁ ህሊና፣ ንቁ ህሊና፣ conscious የሆነ፣ ንቁ የሆነ፣ ደግሞ የተፈታ መንፈስ፣ prison ያልሆነ፣ ያልታሰረ፣ ማንም የማያስረው፣ ሃሌሉያ፣ በማንኛውም ሰዓት 24 ሰዓት የሚሰራ መንፈስ ይኖራችኋል። አምስተኛ የነቃ መንፈስ እንዲኖረን የመጨረሻው አንድ ነጥብ ነው። አምስተኛ ነው፣ እግዚአብሔር ለሚናገረን ድምፅ ዋጋ መስጠት።
Yes, exactly.
እግዚአብሔር ለሚናገራችሁ ዋጋ ስጡ። ዋጋ ሊያስከፍላችሁ ይችላል። ዋጋ ስጡ። Value ስጡ። Value ስጡት። አትናቁት። ሳኦል ናቀው። ቃሌን ንቀሃልና ንቄሃለሁ አለ። እግዚአብሔር በእናንተ የእግዚአብሔር ድምፅ በእናንተ ዘንድ value ያለው ይሁን፣ የከበረ ይሁን። ወደ አእምሮ ሲመጣ፣ ወደ መንፈሱ ሲመጣ፣ ወደ ልብ ሲመጣ፣ እግዚአብሔር alert ሲያደርግ፣ ሲያነቃ፣ click ሲያደርጋችሁ፣ ወደ ህሊናችሁ ወደ መንፈሳችሁ ሲመጣ የእግዚአብሔርን ቃል value ስጡት፣ አትናቁት። ከአካውንታችሁ ይበልጣል። ቃል ያሻግራል፣ ቃል ያጸናል፣ ቃል ያቆማል። ቃል ከ account ይበልጣል። ሃሌሉያ። ቃል ብቻ ተናገር አለው። ቃል ብቻ ተናገርብኝ፣ ቃል ብቻ መኒ አምጣ አለው። ይበቃኛል አለው። ቃሉ እንደሚሰራ ያውቃል። ያ መቶ አለቃ የአህዛብ ያውቃል። ቃል ብቻ ተናገር አለው። ቃል ብቻ ወደ እናንተ ይምጣ። ቃሉን value ስጡት። እግዚአብሔር እናንተ ወደሚያመጣው ድምፅ ዋጋ ስጡ፣ ታዘዙ። ራሳችሁን commit አድርጉ። ራሳችሁን surrender አድርጉ፣ ታዘዙ። በዛን ጊዜ የእግዚአብሔር እጅ ታያላችሁ። ህሊናችሁ ንቁ ይሆናል። ካልታዘዛችሁት፣ alert እንኳን ቢሆን ካልታዘዛችሁት፣ ቃሉን ካልታዘዛችሁ፣ ድምፁ ሲመጣ ለህዝብ ላይ ከሰጣችሁት ድጋሚ እግዚአብሔር ወደ ህሊናችሁ ወደ መንፈሳችሁ መላክ ይከብደዋል። ማርቆስ 4 ቁጥር 24 ላይ፣ ማርቆስ 4 ቁጥር 24 የሚሰማኝ ጆሮ ያለው ይስማ አላቸው። ኢየሱስ ደግሞ እንዲህ አለ፣ እንድትሰሙ ተጠበቁ አለ። ሃሌሉያ። እንድትሰሙ ተጠበቁ፣ የምትሰሙ ሰዎች ሁኑ አለ። ሃሌሉያ። ስሙ፣ ተጠበቁ አለ።
አሜን።
የጌታ ስም የተባረከ። Value for divine instruction, for divine direction፣ ለምሪታችሁ፣ ለ direction ኣችሁ፣ እግዚአብሔር ለ prophecy ያችሁ ለሰጣችሁ፣ እግዚአብሔር ለተቀበላችሁ፣ receive ላደረጋችሁት direction, instruction, prophecy በግላችሁ እንኳን ሲመጣ value ስጡት። በጌታ ፊት ጸልዩበት፣ meditate አድርጉት፣ አመንጅጉት፣ ተጫወቱት፣ አውሩት። ህሊናችሁ የነቃ የነቃ፣ መንፈሳችሁ የዳበረ፣ ሃሌሉያ፣ ውስጣችሁ የተብላላ የተብላላ፣ እንደሚቦካ ቡኮ ውስጣችሁ የተንተከተከ መንፈሳችሁን እግዚአብሔር አምላክ ያዳብረዋል፣ ያነቀዋል። አእምሯችሁን እግዚአብሔር alert ያደርገዋል። ስለዚህ ትንቢትን አሰላስለው፣ ጸልይበት፣ ታዘዘው፣ አድርግ። ክብር ለሱ ይሁን። የጌታ ስም የተባረከ ይሁን። የነቃ ህሊና፣ የተፈታ መንፈስ ይኑራችሁ። የጌታ ስም ይባረክ። ፈጠን ብዬ ጥቂት ያሳያችኋል። የነቃ መንፈስ እንዲኖረን የማያደርጉ ነገሮች ኃጢአት ነው። ኃጢአት በተግባር፣ ኃጢአት በሐሳብ፣ ኃጢአት በንግግር፣ ኃጢአት በድርጊት ህሊናችን እንዳይነቃ ያደርገዋል። Corrupted ያደርገዋል። Dull ያደርገዋል። ሙት ያደርገዋል። ህሊናችን ሙት ይሆናል። መንፈሳችን shrink ያደርጋል። Prison ይሆናል። ይታሰራል። እስር ቤት ውስጥ ይታሰራል። መጸለይ ያቅተናል። መስማት ያቅተናል። Dull ይሆናል። ስለዚህ ኃጢአት በተግባር፣ ኃጢአት በሐሳብ፣ ኃጢአት በንግግር፣ ኃጢአት በድርጊት ወደ ህይወታችሁ እንዳይመጣ ተጠበቁ። ሁለተኛው ያላረፈ ህይወት፣ busyness በኢየሱስ ስም ይሰበር። አሜን በሉ።
አሜን።
Busy ነት ይሰበር።
አሜን።
የሚያባክን ህይወት፣ excessive የሆነ ይሄ እጅግ የበዛ ራስን ብኩን ማድረግ ለጌታ መንፈስ ህሊናን መንፈስን ተጠብቆ አለማኖር። አንዳንድ ሰዎች busy ናቸው፣ ራሳቸውን busy ያደርጋሉ፣ ብዙ ነገር ውስጥ ይገባሉ። ስለዚህ አእምሯቸው conscious አይደለም፣ ንቁ አይደለም። መንፈሳቸው የተፈታ discern ማድረግ ያቅታቸዋል። Busyness፣ ከበባ ውስጥ መግባት፣ መባዘን፣ ጊዜ ማጣት። Life ኣችሁን ቀለል አድርጉት፣ ቀለል አድርጉት። አይሞላም። አንዳንዴ ስለ ሮጥ ማቻካቲያ ሰበርኩት። አይሞላም። አንዳንዴ ስለ ሮጥከው ሞላ ስትል አይሞላም። ያወጣሃል ከመንፈስ ውስጥ፣ ከከበባ ውስጥ፣ ከኔትወርክ ውስጥ ያወጣሃል። የባሰ እንዳውም depress ያደርጋል፣ ይጫንሃል። Busy የሚያደርግ፣ የሚያባክን፣ ያለኝ ይበቃኛል ማለት እጅግ ማትረፊያ ነው። አሜን።
አሜን።
ያለኝ ይበቃኛል ስትል፣ ክብር ለእሱ ይሁን። አሜን ስትታ ጥቂቱን ይባርክህልና saturate ያደርጋል፣ እርፍ ያደርጋል፣ ይባርካል። አሜን አሜን። Busyness, excessive information መስማት የማይችሉ፣ በቃ ድምፃቸው noise ውስጥ ያሉ፣ ረብሻ ውስጥ ያሉ፣ ሁካታ ውስጥ የሚሆኑ system ውስጥ ያስገባቸዋል። አንዳንድ ሰዎች 24 ሰዓት፣ አንዳንድ ጊዜ 16 ሰዓት ይሰራል። ብክንክን ይላል። አንድ ቀን ይመጣና ጠላት ከእጁ ይወስደዋል። Lose ያደርጋል የያዘው ነው። መባከን፣ መባዘን፣ ጊዜ ማጣት መንፈስህ ንቁ እንዳይሆን፣ መንፈስህ የተፈታ እንዳይሆን፣ ህሊና ንቁ እንዳይሆን ያደርጋል። ከነዚህ ሁለት ተጠበቁ፣ ተጠበቁ፣ ከኃጢአት ተጠበቁ። ህይወትክን track ከሚያደርግ፣ trap ከሚያደርግ ተጠንቀቅ። ስለ ሮጥክ አይሆንም፣ ስለሰበሰብከው አይሆንም። ጌታ ሆይ ጥቂቱን ነገር ባርክልኝ በለው። ጥቂቱን ነገር በቃ ቅልል ያለ ህይወት እንድትኖር፣ በስቶ በስቶ መውጫ እንዳታጣ ይሰጥህና ቁጭ ስብስብ አድርጎ ቁጭ ያደርግሃል። ይሄ ይጠቅማችኋል፣ ለእናንተ ይጠቅማችኋል። First World ላላችሁ ብዙዎችን የወሰደ ወሰዳ፣ ብዙዎችን የወሰደ በዚህ እንዳትያዙ። እግዚአብሔር አምላክ የነቃ የተፈታ መንፈስ ይኖራችሁ የሚረዳው ይሁን። ቶሎ ፈጥናለሁ። ጠቅላላ ምክሮች ልስጣችሁ። ጠቅለል ያሉ ምክሮች counseling ወሰጣችኋል። Sensitive spirit ያለው፣ sensitive የሆነ ንቁ የሆነ alert የሆነ አእምሮ ያለ ሰው ምን ማድረግ አለበት? ጥቂት ምንም አይነት ምልክቶች፣ ህልሞች፣ ድምፆች አስተማማኝ ካልሆኑ፣ ካልተሰማችሁ አትቀበሉ። አንደኛው ምክር ይሄ ነው። ምንም አይነት ምልክት፣ ህልም፣ ድምፅ አስተማማኝነት በልብ ላይ፣ በህሊና ላይ፣ በመንፈስ ላይ ካልተሰማ አትቀበል። Never take divine signal ካልሆነ፣ guaranteed ካልሆነ እንዳትቀበል። ሁለተኛ፣ ሰላም ያጣችሁበት ምንም አይነት ድምፅ ይዛችሁ ተግባር ውስጥ አትግቡ። ህሊናህ ከተረበሸ፣ መንፈስህ ከተጨነቀ፣ ህሊናህ ንቁ ካልሆነ፣ ሰላም ካልተሰማ፣ በልብህ ደስታ ካልተሰማ ምንም አይነት ተግባር ውስጥ አትግባ። Peace። ሶስተኛ፣ እግዚአብሔር ሳታማክር ትልልቅ ውሳኔ አትውሰድ። Never take decision before counseling God። እግዚአብሔርን አማክረው፣ እግዚአብሔርን አጫውተው፣ ከእግዚአብሔር ጋር ጊዜ ውስድ። እግዚአብሔር ሳታማክር ትልልቅ ውሳኔ አትወስን፣ አትወስን። አራተኛ፣ እግዚአብሔር ዘወትር እንዴት ማዳመጥ እንዳለብህ መማርን አታቋርጥ። ተማሪ ሁን ጊዜም በቃ ውስጥህን አዳምጥ። እግዚአብሔር የውስጥ መረዳትን አብዛልኝ በለው። የውስጥ ድምፅን አብዛልኝ በለው። ህሊናዬን conscience አንቃና አናግረኝ በለው። እግዚአብሔር ዘወትር ከሱ የውስጥ ድምፅ፣ የውስጥ መረዳት ይሄንን ተለማመድ። እግዚአብሔር አስተምረኝ በለው። ከመማር አታቋርጥ። በመንበርከክ፣ በጸሎት፣ በጌታ ፊት። የመጨረሻ ወሳኝ ነገር ልንገርና ጨርሳችኋለሁ። ራስህን አትግደል፣ ምክንያቱም ራስን ታጣዋለህ። ራስህን እንዳትገል። እኔ ይኸውልህ suicide የሚያደርጉ ሰዎች አሉ፣ ራሳቸውን የሚገሉ፣ ሁሉ ነገር ሞልቷቸው በቤንዚን ራሳቸውን የሚያቃጥሉ፣ ራሳቸውን ደግሞ በቢላው የሚገሉ፣ በጩቤ የሚገሉ፣ በመርዝ የሚገሉ፣ ራሳቸውን የሚገሉ ሰዎች ትልልቅ ነገር ኖሯቸው። ራስን መግደል ማለት ራስን ማጣት። Never kill yourself። ራስህን አትግደል። ለምን? የራስህን ታጠዋለህ። You'll miss yourself። Miss ታደርጋለህ። Miss። የእግዚአብሔር ሰው ሳኦል ራሱን ገሏል። ይሁዳ ራሱን ገሏል። ኤሊ ራሱን ገሏል። የሚገርም፣ ሳምሶን ራሱን ገደለ። ዛሬ ብዙ ሰዎች ሁኔታ ከሚገላቸው፣ ኃጢአት ከሚገላቸው፣ ኑሮ ከሚገላቸው ራሳቸውን የሚገሉ፣ ትናንሽ ነገር ውስጥ ይገቡና ከዛ ራሳቸውን ይገላሉ። ትልልቅ ይዘው ራስህን አትግደል፣ ምክንያቱም ራስን ታጣዋለህና። መንፈስን አታስጨንቀው፣ ጸጋን አታዳፍነው፣ አትግደለው፣ መክሊትን አትቅበረው። ብዙዎች መንፈሳቸውን አስጨንቀው፣ ጸጋቸውን አዳፍነው፣ መክሊታቸውን ቀብረው፣ ራሳቸውን ገለው በመጽሐፍ ቅዱስ የቀሩ ሰዎች አሉ። ለእናንተ ግን አይሆንባችሁም፣ አይሆንብሽም።
አሜን።
አሜን አሜን።
አይሆንባችሁም።
አሜን።
አሜን።
መንፈስን አታስጨንቀው፣ ፈታ በል። ሃሌሉያ። ጸጋህን አታዳፍን፣ ልቀቀው። ራስክን መክሊትን አትቅበር። ሃሌሉያ። ራስክን ታጠዋለህ። ራስህ ማለት ህሊና ነው። ራስህ ማለት መንፈስህ ነው። የውስጥ ማንነትህ ነው። Inner man፣ አዲሱ ሰው ነው ማንነትህ። ሌላውማ ምድራዊውን ነገር፣ የዚህ ስጋዊውን ነገር ትኖርበታለህ። ሰው ነፍስ ነው፣ ሰው መንፈስ ነው፣ ሰው ስጋ ነው። ሰው በነፍስም በመንፈስም በስጋም ይኖራል። በስጋው ሰው ነው፣ በመንፈስም ሰው ነው፣ በነፍሱም ኖሮ አብሮ የሚቀጥለው ግን ነፍስና መንፈስ ነው። አሜን። አብሮ የሚቀጥለው ነፍስና መንፈስ ነው። በዚህ ምድር ሁለት ኑሮ እንኖራለን። መንፈሳዊ ኑሮ እንኖራለን፣ ምድራዊ ኑሮ እንኖራለን። በስጋ እንኖራለን፣ በመንፈስ እንኖራለን። ቀጣይ የሆነ ምንም እንኳን ውጫዊ ሰውነታችን ዕለት በዕለት ይላል መጽሐፍ ቅዱስ እየጠወለገ እየደከመ ቢሄድ ውስጣዊ ሰውነታችን ግን ዕለት በዕለት እየታደሰ ይመጣል። እዚህ አታዳፍነው፣ ውስጣዊ ሰውነት አታዳፍነው። የውጩማ እየደከመ ይመጣል፣ አይቀርም። ብትበላም ብትጠጣም ሱቲ ብትለብስም መኪናም ብትነዳ ምንም ውስጥ ብትኖር እየደከመ እየደከመ መምጣቱ አይቀርም። አንድ ቀን ጥለው ትሄዳለህ። ግን የውስጥ ሰውነትህ inner man ህ እየጨመረ እየታደሰ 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 ወደ ሙላት ይገባል፣ ወደ ዘላለም ቤቱ ይገባል። ስለዚህ ራስክን እንዳትገል፣ እንዳትገል። Don't kill yourself። ብዙ ሰዎች ራሳቸውን ገለዋል፣ ጸጋቸውን ገለዋል፣ ራሳቸውን ገለዋል፣ መክሊታቸውን ገለዋል፣ እድላቸውን ገለዋል። ይሄ ምክሬ ነው። የነቃ ህሊና የተፈታ መንፈስ እንዲኖራችሁ እነዚህ አምስት ምክሮች ናቸው። ሁለት ማድረግ ያለብን ማድረግ የለብን ነገር አሳይቻችኋለሁ። እንደገና አምስት የነቃ የተፈታ ነገር እንዲኖረን የሚረዱን ነገር አሳይቻችኋለሁ። እንደገና ስድስት ነጥቦች ደግሞ የጌታ ስም የተባረከው የነቃ መንፈስ ያለው ሰው ምን ይኖረዋል ብለን አይተናል። እንጸልይ። ካላሳኪያፖራ ተባረክ። አመስግኑት። እጃችሁን ዘርጉን። ሁለት እጃችሁን ከቻላችሁ አናታችሁ ላይ አድርጉ። በጌታ ፊት speaker ኣችሁን ክፈቱና አሁን እንጸልያለን። የመጨረሻ ጸሎት ደቂቃ አለን፣ እንጸልያለን። ተባረክ። ጌታ በስፍራ ሁሉ ላይ ያለው ይለኛል። በስፍራ ሁሉ ላይ ያለው ብቻ አልተውኩሽም፣ አልተውኩሽም። ሴት ወጣት ሴት ያላገባሽ ብቻሽን አልተውኩሽም። እኔ እግዚአብሔር በስፍራ ሁሉ ላይ አለው ይለኛል ጌታ። ጩኺና አሜን በይ። ሃሌሉያ። በስፍራ ሁሉ ላይ እኔ አለው አለኝ ጌታ። ቀኝ እጅሽን ይዣለሁ፣ እኔ ከእጄ አላወጣሽም ይልሻል። ያዕቆብን በምድረ በዳ ውስጥ የያዘ እግዚአብሔር ዛሬ እጅሽን ይዟል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ማዶና ማሳ speaker ኣችሁን ክፈቱና በጌታ ፍቅር አብረን እንጸልያለን። አሁን